የእግዚአብሔር ጄኔራሎች የስኬታቸው ምስጢርና የአንዳንዶቹም የውድቀታቸው ምክንያት። አዘጋጅ ሮበርት ሊያርደን፣ ትርጉም ዳንኤል ነጋሽ፣ አርታኢ ናታን ደምሴና ዘላለም ቸርነት፣ ተራኪ ስንታየው ጸጋዬ። ስሚዝ ዊግልስዎርዝ የእምነት ሐዋርያ ክፍል 1። ወዳጄ በከባድ ፍርሃት ውስጥ ሆኖ እንደዚህ አለ፣ ሞታለች። በሕይወቴ እንደዛ የደነገጠና በፍርሃት ውስጥ ያለ ሰው አይቼ አላውቅም። ምን ማድረግ አለብኝ ሲልም ጠየቀኝ። ምናልባት ያደረግኩት ነገር እንግዳና ያልተለመደ ሊሆንባችሁ ይችላል። ነገር ግን ወደ አልጋዋ መጥቼ ሙሉ በሙሉ ሞታ የነበረችውን ሴት ከተኛችበት አንስቼ በግድግዳው ላይ አቁሜ አስደገፍኳት። ፊቷንም ትኩር ብዬ እየተመለከትኩ በጌታ በኢየሱስ ስም ያንን የሞት መንፈስ ገሰጽኩት። ድንገት ከራስ ፀጉሯ እስከ እግር ጣቷ ድረስ ሰውነቷ መንቀጥቀጥ ጀመረ። በጌታ በኢየሱስ ስም እንድትራመጅ አዛለሁ ብዬ ተናገርኩ። በማስከተልም እየደጋገምኩ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ተራመጂ ስል መራመድ ጀመረች። ሙታንን ማስነሳት ለስሚዝ ዊግልስዎርዝ አንዱ የአገልግሎቱ አይነተኛ መለያ ሲሆን ይህ ታላቅ የእምነት ሐዋርያ አስገራሚ በሆነ በእግዚአብሔር ቅባት ውስጥ የተመላለሰና አገልግሎቱን ተከትሎ የሚገለጡ ሌሎች ተአምራቶች በሁለተኛ ደረጃ የሚታዩ ነበሩ። ይህ በአንድ ወቅት ቧንቧ ሰራተኛ የነበረ የእግዚአብሔር ባሪያ በሕይወቱ ደፋርና ግልጽነት የነበረው ሲሆን ከዚህም ዋና መመዘኛው እመን ብቻ የሚለው ቃል ነበር። ለስሚዝ ላመነበት ነገር መታዘዝ ማለት የተለየ ጥንካሬና ችሎታ የሚጠይቅ ሳይሆን የእምነቱ ፍሬ የሆነና ያለ ጥርጥር አንዳንድ ጊዜ ደግሞ ጨከን በማለት የሚከናወን ነው። ከዚህም ባለፈ ያልተለመደና ለየት ያለ የማስተማር ቅባት የነበረው ሲሆን በርህራሄ የተሞላ ከመሆኑ የተነሳ በየዕለቱ በርከት ያሉ ሰዎች ዳግም ልደትን ማግኘታቸውና እንዲሁም በርካታ ተአምራቶች መከናወናቸው የአገልግሎቱ ፍሬ መገለጫ ነበሩ። ትንሹ የጓሮ አትክልት ሰራተኛ ስሚዝ ሰኔ 8 1859 ዓ.ም በእንግሊዝ ዮርክሻየር ሜንስቶን በተባለ መንደር ጆንና ማርታ ዊግልስዎርዝ ከተባሉ ወላጆቹ ተወለደ። ስሚዝ በተወለደበት ዘመን ታሪካዊ የነበረው የመንፈሳዊ መነቃቃት ዘመን በአሜሪካ ለ2 ዓመታት ቆይቶ የነበረ ሲሆን ዊሊያም ቡዝ የተባለው ታላቅ የእግዚአብሔር ሰው ከተደራጀ የሃይማኖት ተቋም ራሱን በማግለል ሳልቬሽን አርሚ የተባለውን አገልግሎት መስርቶ ነበር። በዚህ ወቅትም በዌልስ ያሉ አብያተ ክርስቲያናት ለ revival እየጸለዩ ነበር። የስሚዝ ቤተሰቦች ዊሊያም ቡዝ በእነርሱ ዘመን ታላቅ የእግዚአብሔር ሰው ይባል እንደነበረው በ1859 ዓ.ም ከእነርሱ አብራክ የወጣው ስሚዝ ከታላላቅ ክርስቲያን አገልጋዮች ጎን እንደሚቆጠር ፈጽሞ በአእምሯቸው አልነበረም። ይሁን እንጂ ስሚዝ ለ100 ዓመታት ተዳፍኖ የነበረውን የእግዚአብሔርን እሳት ወደ ቤተ ክርስቲያን ሊመልስ የቻለ የእምነት ሐዋርያ ነበር። የስሚዝ ቤተሰቦች ስር በሰደደ ድህነት ውስጥ የነበሩ ሲሆን አባቱ ከእርሱ ጋር ሶስት ወንድ ልጆቹንና አንድ ሴት ልጁን ለማሳደግ ረጅም ሰዓት መስራት ነበረበት። ከዚህም የተነሳ ስሚዝ ገና በ6 ዓመቱ በመንደሩ ውስጥ በሚገኝ እርሻ ውስጥ የጓሮ አትክልት በመንቀል ከጠዋት እስከ ማታ ይሰራ የነበረ ሲሆን ከስራው ከባድነት የተነሳ ትናንሽ እጆቹ ያብጡና ይቆስሉ ነበር። ይሁን እንጂ አባቱ ያስተማረው የጠንካራ ሰራተኛ ስነ ምግባር፣ ለመሸለም ጠንክሮ ረጅም ሰዓት መስራት የሚለው መርህ ስሚዝን ጠቅሞታል። ስሚዝ 7 ዓመት ሲሞላው በከተማው ውስጥ በሚገኘው የጥጥ ፋብሪካ ውስጥ ከአባቱ ጋር ስራ ጀምሮ የነበረ ሲሆን ከዛን ጊዜ ጀምሮ የቤተሰቡ ገቢ እየተሻሻለ በመምጣቱ በበቂ ሁኔታ ቤተሰቡ መመገብ ችሎ ነበር። የስሚዝ አባት ወፎችን በጣም ይወድ ነበር። በአንድ ወቅት 16 ዘማሪ ወፎች በቤታቸው የነበሩ ሲሆን ስሚዝ የአባቱን ተፈጥሮ የመውደድ ባህሪ በመቅሰሙ እየዞረ ወፎችን በመያዝ በወፍ ጎጇቸው ወደ ገበያ ወስዶ ይሸጥ ነበር። ከእኩዮቹ የተለየ ያደረገው የእግዚአብሔር ሕልውና። ምንም እንኳን ቤተሰቦቹ ክርስቲያኖች የነበሩ ባይሆንም ስሚዝ በወጣትነት ዕድሜው እግዚአብሔርን ሳይናፍቅ ያሳለፈበት ጊዜ አልነበረም። በቤተሰብ ውስጥ ጸሎት ያስተማረው ሰው ባይኖርም በግሉ ግን የጸሎትን ምስጢር የማወቅ ጉጉት ነበረው። ብዙውን ጊዜ ስሚዝ የወፎችን ጎጆ የት መፈለግ እንዳለበት እግዚአብሔር እንዲያሳየው ይጠይቅና ብዙም ሳይቆይ ስፍራውን ያውቅ ነበር። የሴት አያቱ በእግዚአብሔር ቃል እምነት የነበራቸውና ቀደም ባለው ዘመን የነበሩ የዌስሊ ቤተክርስቲያን አማኝ ስለነበሩ ስሚዝን በመያዝ ቤተክርስቲያን አብረው ይካፈሉ ነበር። በወጣትነት ዕድሜው በቤተክርስቲያን የነበረውን አምልኮና ስለ ኢየሱስ ደም ይዘመር የነበረውን ዝማሬ ይሰማ ስለነበር በቤተክርስቲያን የነበረውን የዝማሬ ቡድን በ8 ዓመቱ ተቀላቀለ። በዝማሬ አገልግሎት ውስጥም እያለ ስለ ዳግም ልደትና ኢየሱስ ክርስቶስ በሞትና በትንሣኤው ስለሠራው ሥራ በግልጽ ሊገነዘብ ቻለ። ስሚዝ ከተወሰኑ ጊዜያት በኋላ ስለዛን ቀን ሲጽፍ፣ እግዚአብሔር እኛን አጥብቆ ስለሚፈልገን ሁኔታዎችን በተቻለ መጠን በማቅለል እመን ብቻ በሚለው ቃል ውስጥ ጠቅልሏቸዋል በማለት በክርስቶስ የተቀበለውን ዳግም ልደት ለአፍታም ተጠራጥሮ አያውቅም ነበር። ስሚዝ ለክርስቶስ ሰዎችን መማረክ ሲጀምር መጀመሪያ ወደ ጌታ ያመጣው ሴት ወላጅ እናቱን ነበር። በቤታቸው ውስጥ የክርስትና ሕይወት መግባቱን የተረዳው አባቱ ወደ ኤጲስቆጳል ቤተክርስቲያን ቤተሰቡን ይዞ ይሄድ ነበር። የስሚዝ አባት ዳግም ልደትን የተቀበለ ባይሆንም በወቅቱ ከነበረው ኤጲስቆጳል ቤተክርስቲያን አገልጋይ ጋር አብረው መጠጥ እየጠጡ ይጫወቱ ነበር። ስሚዝ ከወንድሙ ጋር በመሆን በቤተክርስቲያን የነበረውን choir ለመቀላቀል አስቦ የነበረ ቢሆንም በልጅነት ዕድሜው በሥራ በማሳለፍ የቀለም ትምህርት አለመማሩ ጎድቶት ነበር። የእግዚአብሔር ጥሪ ወደ ሕይወቱ ሲመጣ ገና የ10 ዓመት ልጅ የነበረ ሲሆን የቤተ ክርስቲያኑ ቄስ በስሚዝ ላይ እጁን ዘርግቶ ከጸለየ በኋላ በሌሎች ላይ ያልታየ የእግዚአብሔር ሕልውና ለቀናት ያህል በእርሱ ውስጥ ቆይቶ ነበር። ስለዚህ ሁኔታ ስሚዝ ሲጽፍ፣ በቤተ ክርስቲያን አገልግሎት ተቀባይነት ያገኘውበት ፕሮግራም ካለቀ በኋላ ሁሉም ልጆች እየማሉ ሲከራከሩ እሰማ የነበረ ሲሆን በእነርሱና በእኔ መካከል የነበረው ልዩነት ምን እንደሆነ አልተረዳውም ነበር በማለት ይገልጸዋል። በአንተ ላይ የተለየ ነገር አያለው። ስሚዝ 13 ዓመት ሲሞላው ቤተሰቦቹ ከነበሩበት ሜንስቶን ወደ ብራድፎርድ የተዛወረ ሲሆን በብራድፎርድ በነበረው የዌስሊ ተከታዮች ባሉበት ሜቶዲስት ቤተክርስቲያን ጥብቅ ክትትል ያደርግ ነበር። መንፈሳዊ ሕይወቱም አዲስ ትርጉም እየያዘ መጥቶ እግዚአብሔርን ይናፍቅ ነበር። በሚገባ ማንበብ ባይችልም የአዲስ ኪዳንን መጽሐፍ ሳይዝ ከቤቱ ወጥቶ አያውቅም ነበር። በሜቶዲስት ቤተክርስቲያን ልዩ የስብከት ጊዜ ተዘጋጅቶ ከስሚዝ ጋር ሰባት ልጆች እንዲሳተፉ ከተመረጡ በኋላ የ3 ሳምንት የዝግጅት ጊዜ ተሰጥቶ ወጣቶቹ በጸሎት እንዲቆዩ የተደረገ ሲሆን ቀኑ በደረሰ ጊዜ ስሚዝ የ15 ደቂቃ ስብከት ለማቅረብ ወደ መድረኩ ወጣ። ስሚዝ ስለሰበከው ስብከት ምንም የሚያስታውሰው ነገር ያልነበረ ቢሆንም በውስጡ የነበረውን ቅናት፣ የሕዝቡ ጩኸትና አምልኮ እንዲሁም የምስጋና ቃል ትዝ ይለው ነበር። ስሚዝ ለሚያገኘው ሰው ሁሉ የእግዚአብሔርን ቃል ይመሰክር የነበረ ቢሆንም አንዳንዶች ፍላጎት የማያሳዩበትን ምክንያት ግን አይረዳም ነበር። በ1875 ዓመተ ምህረት የሳልቬሽን አርሚ በብራድፎርድ አገልግሎት የመጀመራቸውን ዜና ሲሰማ በጣም ተደሰተ። በመጨረሻም የእርሱ ራዕይ የሆነውን ለጠፋው ሕዝብ ማሰብ የሚጋሩ ቡድኖች በማግኘቱ አብሯቸው ለመቀላቀል በጸሎትና በጾም ውስጥ ያለውን ኃይል ሊረዳ ችሎ ነበር። የሳልቬሽን አርሚ የተባለው አገልግሎት በወቅቱ ሰዎችን ለክርስቶስ በመማረክ ውጤታማ የነበሩ ሲሆን ሌሊቱን ሙሉ በጌታ ፊት በመሆን በጸሎት ያሳልፉ ነበር። በሳምንታዊ ስብሰባቸው ላይ ከ50 እስከ 100 የሚሆኑ ሰዎችን እግዚአብሔር እንዲሰጣቸው ከጸለዩ በኋላ ቁጥራቸው ከዛ በላይ የሆኑ ሰዎች ወደ እግዚአብሔር መንግሥት ይቀላቀሉ ነበር። በብራድፎርድ በሚገኘው ቅርንጫፍ ከነርሱ አገልግሎት የተነሳ ከፍተኛ ቁጥር ያለው ሕዝብ ጌታን እንደ ግል አዳኙ አድርጎ ሊቀበል ችሎ ነበር። በ17 ዓመቱ በሚሰራበት ፋብሪካ ውስጥ እግዚአብሔርን ከሚወድ ሰው ጋር ተገናኝቶ ስለ ቧንቧ ሥራ ያስተማረው ሲሆን ይህ ሰው የውሃ ጥምቀትን ትርጉምና አስፈላጊነት አስረድቶት ነበር። ይህን ከተረዳ በኋላ የእግዚአብሔርን ትእዛዝ ለመፈጸም ፈቃደኛ በመሆን የውሃ ጥምቀት ሥርዓትን ሊወስድ ችሏል። በዚሁ ጊዜ ውስጥ የክርስቶስ ዳግም ምጽአትን መልእክት የተማረ ሲሆን ኢየሱስ በክፍለ ዘመኑ ማለቂያ ላይ ይመጣል በሚል ጽኑ እምነት ለብዙዎች ቃሉን በመመስከር የሕይወት አቅጣጫቸው እንዲቀየር ትልቅ ሸክም ነበረው። በ1877 ዓመተ ምህረት ወደ አንድ ቧንቧ ሰራተኛ ቤት በመሄድ ስራ ከጠየቀው በኋላ ከሰውየው የተሰጠው መልስ ሰራተኛ እንደማይፈልግ ነበር። ስሚዝ ሰውየውን አመስግኖ ጊዜውን በማጥፋቱ ይቅርታ በመጠየቅ ሲሰናበት ድንገት ሰውየው ሐሳቡን በመቀየር ከጠራ በኋላ አንተን ስመለከትህ የተለየ ነገር ባንተ ውስጥ አይቻለሁ፣ በመሆኑም ልመልስህ አልቻልኩም አለው። ከዚህም የተነሳ ስራውን ሊቀጠር ችሏል። ስሚዝ በልዩ ብቃት ስራውን ያከናውን የነበረ ሲሆን አሰሪው ብዙ ሊያቆየው አልቻለም ነበር። የነበረውን የሥራ ፍጥነትና ብቃትን በመያዝ ወደ ሊቨርፑል ከተማ ለመዛወር ወሰነ። የእግዚአብሔር ኃይልም በእርሱ ላይ ስለነበር በከተማዋ ለሚገኙ ወጣቶች አገልግሎቱን ጀምሮ የነበረ ሲሆን በብዙ መቶ የሚቆጠሩ ሰዎች አገልግሎቱን ለመካፈል ወደ ከተማዋ ዳርቻ ይመጡ ነበር። ምንም እንኳን በቂ ገቢ የነበረው ቢሆንም ለራሱ ከመዋል ይልቅ የታረዙና የተራቡ ልጆችን ለማልበስና ለመመገብ ያውለው ነበር። ለልጆቹ ከነበረው አገልግሎት ባሻገር ስሚዝና ጓደኛው በሆስፒታሎችና በወደብ ወደሚገኙ መርከቦች በመሄድ የእግዚአብሔርን ቃል ይመሰክሩ ነበር። በእሁድ የጾም የጸሎት ጊዜውም እግዚአብሔር ከ100 ያላነሱ ሰዎች አሳልፈው እንዲሰጠው ይጸልይ ነበር። የሳልቬሽን አርሚ አገልግሎት ስሚዝን እንዲሰብክ ግብዣ ሲያደርጉለት በተሰበረ መንፈስና በእንባ ሆኖ ያገለግል ነበር። ምንም እንኳን የታዋቂው ሰባኪ የቻርልስ ስፐርጅን ችሎታና ክህሎት እንዲሁም የሌሎች የተማሩ ሰባኪዎች ችሎታ እንዲኖረው ቢመኝም ሰዎችን በእግዚአብሔር ቃል ጥማትና ናፍቆት ሕይወታቸውን ለጌታ እንዲሰጡ የሚያደርገው በተሰበረ ልብና በተዋረደ መንፈስ የሚሰጠው አገልግሎቱ ነበር። እነዚህ አእምሮ ቢሶች ማን ናቸው? በስሚዝ ሕይወት ውስጥ ትልቅ አስተዋጽኦ ከነበራቸው ሰዎች መካከል ባለቤቱ ፖሊ ቪዘርተን አንዷ ነበረች። በጋብቻ በተጣመሩ ጥንዶች ሕይወት ውስጥ ባለው አገልግሎት የሚፈጠረውን ግጭት ለመቀነስ በአንደኛው ሕይወት ውስጥ ጥንካሬ ሲታይ የሌላው ድርሻ አነስ ማለቱ የማይቀር ነው። በስሚዝ ቤተሰብ ውስጥ ግን እንደዚህ አልነበረም። ፖሊ ከባለቤቷ እኩል አንዳንድ ጊዜም በተሻለ መልኩ ጥንካሬ ነበራት። ስሚዝ ሲናገር ዛሬ ለደረስኩበት ደረጃ ከእግዚአብሔር ቀጥሎ ትልቅ ድርሻ ያላት በጣም ውድ የሆነችው ባለቤቴ ናት።
የፍቅር ሰውም ነች በማለት ይናገራል። ፖሊ ስመጥሩ ከሆኑ የሜቶዲስት አባል ቤተሰቦች የተገኘ ሲሆን አባቷ በወቅቱ በነበረው የጸረ አልኮል እንቅስቃሴ temperance movement ውስጥ ያስተምር ነበር። ከቤተሰቦቹ በአልኮል ሽያጭ የተገኘ ከፍተኛ ሀብት ወራሽ የነበረ ቢሆንም ከነበረው ጽኑ እምነት የተነሳ አንዲት ሳንቲም እንኳን የውርሱን ሀብት አልነካም። የአባቷን የሕይወት ዘይቤ በመከተል ፖሊ በቅድስና ላይ ጠንካራና ጽኑ አቋም የነበራት ሲሆን ያመነችበትን ነገር ከመናገር ወደ ኋላ አትልም ነበር። ፖሊ ከጥቂት ጊዜ በኋላ የነበረችበትን የተመቻቸና ባለጸግነት የነበረውን ሕይወት በመተው የራሷን ዕድል ለማቅናት ወደ ብራድፎርድ የሄደች ሲሆን በዛም በትልቅ ቤተሰብ ውስጥ ተቀጥራ መስራት ጀመረች። በከተማው ውስጥ በነበረችበት በአንዱ ቀን የጩኸትና የጥሩምባ ድምፅ ሰምታ ወደ ስፍራው ስትወጣ የሳልቬሽን አርሚ በትልቅ ሜዳ ላይ የጀማ ወንጌል ስብከት ይዘው ነበር። በወቅቱ አገልግሎቱ አዲስ ስለነበር እነዚህ አእምሮ ቢስ የሆኑ ሰዎች እነማን ናቸው ብላ አሰበች። አገልጋዮቹ ወደ ውስጥ በመግባት ላይ ሳሉ ፖሊ ሰዎቹ እንዳያዋት ጥግ ላይ ከቆመች በኋላ ጉጉት ስላደረባት ወንበር በመያዝ ተቀመጠች።